ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ ሰሞኑን ከጠለምት አስመላሽ ኮሚቴ የራያና የመተከል እንዲሁም የሸዋ አስመላሽ ኮሚቴ ጥምረት አደረገ በተባለው የጠለምት አስመላሽ ኮሚቴ ወክሎ የተገኘው አካል በውሸትና የጠለምትን ሕዝብ እንደማይወክል አንዳንድ የአካባቢው ተወላጆች መልእክታቸውን እያተላለፉ ነው። እጅግ በጣም ደስ የሚል ምስክርነት እየሰጡ ነው። እንደዚህ ያሉ የጠለምትን ሕዝብ የማይወክሉ አካላት ለፍርድ መቅረብ አለባቸው። Share share አድርጉት። መልካም ቆይታ።
አንፈልግም። በቃ እንዲጣመር የኔ የወልቃይት ጠለምት፣ የወልቃይት ጠገዴ የአማራ አስመላሽ ኮሚቴ ከሌሎቹ እንዲጣመር አንፈልግም። መስዋዕት ተከፍሎበታል። ብዙ ደም ፈሶበታል። ስለዚህ ጉዳይ ስለዚህም ነገር እዚህ በዘለለ ግን ተጣምረን ግን ከነዚህ ትናንትና በመጡ ትናንትና ወረቀት ፌዴራል ውስጥ አስገብተው መልስ ያልተሰጣቸው ሰዎች እና እኛ ፌዴራል አስገብተን ሁሉን ጨርሰን መልስ በምንጠባበቅበት ሰዓት ላይ ያለን ሰዎች ተጣመሩ ሲባል ይሄ የማይሆን ነገር ነው። እኔ እንዴት አድርጌ እኔ በሚሊዮን የሚያክል ገንዘብ ይዤ በ1,000 ብር ካለው ሰው ጋር እንዴት ነው እኔ ህብረት የሚኖረኝ? ህብረት እንዲህ ነው ከዚያ ጋር ተጣምሬ እንዲሰራለሁ አልሰራም። ኝነት አይደለም። እኛ የትኛውን ጠልተን አይደለም። ሸዋም ወይም ወሎ ወይም ጎጃም ወይም ራያ ወይም ጠለምት ጠልተን አይደለም። የእኛ ጉዳይ ብዙ መስዋዕት ተከፍሎበታል። ብዙ ነገር አድርገናል። ብዙ ወንድሞቻችን አጥተኑበታል። ከአሁን በኋላ ወደ ኋላ ተመልሰን ሌላ ነገር፣ ሌላ መስዋዕት፣ ሌላ ወንድሞቻችን እንዲሞቱብን አንፈልግም። ኮሚቴው እንዲጣላም አንፈልግም። ግን እውነታውን ግን መጣመር የለበትም። መዋሃድ ይችላል፣ መነጋገር፣ ያለውን የትግል ስልት መጠየቅ፣ መካፈል ይችላሉ። ከዚህ በዘለለ ግን ተጣምረን አንድ ላይ መስራት የሚባለው ነገር ግን ትክክል አይደለም። ከአሁን በፊት የወልቃይት ኮሚቴ እኮ አሁን አይደለም የተቋቋመው። ብዙ አመቱ 27፣ 30፣ 40 ዓመት እኮ ነው። ህወሓት ከገባ ጀምሮ እኮ እኔ ህወሓት ትግሬ አይደለሁም አማራ ብሎ ሲታገል የነበረ ማህበረሰብ እኮ ነው። ኮሚቴውን አቋቁሞ ሲንቀሳቀስ የነበር በዛ ሰዓት ለምን አብረን እንስራ የሚል ሀሳብ አልመጣም። እኛ መጨረሻ በደረሰበት ዜሮ በዜሮ ሰዓት መጥቶ አሁን የእኛን ትግል ለመደናቀፍ የሚያደርጉት ነገር ትክክል አይደለም። እንዴት ነህ? ሰላም ሰላም።
አለን። አጀንዳን በደንብ አልገባኝም። ትንሽ ከሰማሁት አንጻር ነው። አላይ ያለውን አላነበብኩትም። ገረፍ ገረፍ አድርግልኝና አስተያየት ሰጥቼ ልውጣ። ያው በኮሚቴው ዙሪያ ስለሆነ
ከላይም ጽፌዋለሁ፣ ግን አብዛ የሚለው ግን መጣመር የሚባለው ነገር አሁን ከዳራ ከራያና ከጠለምት ኮሚቴዎች የወልቃይት ኮሚቴ መጣመር አለበት የሚለው ነገር ነው። ስለዛ ጉዳይ ነው።
አዎ ይኸውልህ፣ አሁን ምን መሰለህ፣ አሁን ጥምረት ፈጠርነ የሚሉ ሰዎች የጥፋት ኃይሎች ናቸው። ከወያኔ ጋር የሚሰሩ ሰዎች ብዙዎቹ በሰኔ 15 የሚጠረጠሩ ወንጀለኛዎች እና የሌለ ነገር የማይታይ ነገር የውሸት ጭራሽ አይቶ የማይታወቅ ኮሚቴው የሌለ የፈረሰ የመተከል ኮሚቴ የለ፣ የራያ ኮሚቴ ማን የእንትን ኮሚቴ የለም። ዞሮ ዞሮ የጥፋት ኃይሎች ናቸው። አሁን ለምሳሌ የጠለምትም የለበትም፣ ጥምረት አልፈጠረም። አሁን የጠለምት በጠለምት ወክሎ ቀረበ የተባለው ሰውዬ ልክ እንደ አታላይ ዛፌ የተባረረ ሰው ነው። ገብቶሃል? ስለዚህ ኮሚቴው አባል ያለው ቦርድ በቦርድ የሚመራ ነው። የጠለምቱም ገብቶሃል? እና ዞሮ ዞሮ ምንድነው መሆን ያለበት? እነዚህ ሁለት ኮሚቴዎች የቆየ ናቸው። በጣም በተቀናጀ በህጋዊ የሚመሩና ባለው ሁኔታ ጫፍ ላይ የደረሱ ፍርድን የማግኘት አጀንዳውን ያስያዙ በዓለም አቀፍም በፌዴራልም በፓርላማም በክልልም እውቅና ተሰጥቶት የሚሰራ ኮሚቴ ነው። ገብቶሃል? የወልቃይት ኮሚቴና የጠለምትም የተያያዘ ነው፣ የራያውም ማለት ነው። ስለዚህ አሁን መፈንቅለ መንግስት እናደርጋለን እንዋጋለን ምናምን ብለው እነዚህ ሁልጊዜ አጀንዳ ይዘው የሚመጡ ከነ ጌታቸው አሰፋና ከነ ሀብታሙ አያሌው ጋር የሚሰሩ ከነ ዝም ብሎ የዞረባቸው ሰዎች ገንዘብ የሚከፈላቸው ናቸው እና እነዚህን ተባብረን ምንም ከህዝቡ እውቅና የሌላቸውና ሌባዎች እንደሆኑ ተባብረን ማጥፋት ነው ያለብን። እነዚህን ከኮሚቴውም ጎን ሆነን ኮሚቴው ደግሞ የወልቃይት ኮሚቴና የጠለምት ኮሚቴ የለበትም፣ እዚህ ጥምረት አልፈጠረም። እነሱም ማስተባበል ካስፈለገ ማስተባበል ይኖርባቸዋል። ማስተባበል ከሌለባቸውም ደግሞ ችግር የለባቸውም። ህዝቡን ከጎናቸው ስለሆነ በዛ መንገድ ነው የምንሰራው። እኛ ጫፍ ላይ የደረሰ መንገድ ነው። ከማንም ጋር ንክኪ የለውም። የወልቃይት እና የጠለምት አስመላሽ ኮሚቴ ራሱን የቻለ የፓርቲ ኮሚቴ እንኳን አይደለም አስመላሽ ኮሚቴ ከዚህ በኋላ የፖለቲካ ውክልና ያስፈልገዋል። አይተሃል? የወልቃይትና የጠለምት ህዝብ ማለት ነው። ስለዚህ የፖለቲካ ውክልና እስከ ፓርላማ ገብቶ የሚከራከር በምርጫ ሁሉ የሚወዳደር መቋቋሙ ስለማይቀር ያንን እንዲቋቋም ደግሞ ግፍፊት እናደርጋለን፣ እንረዳለን።
በዛ መንገድ ነው የምንሰራው። ስለዚህ ባህር ዳር ላይ ጥምረት ተፈጠረ የተባለው ሰኔ 15 ችግር የፈጠሩ ሌባዎች ወልቃይት እንዳይመለስ ሁልጊዜ በጥፋት ኃይሎችና በሙሰኛ በባለ ሀብት ሙስና ሰርቶ ሁልጊዜ የወያኔ መውደቅ ማየት የማይፈልግ፣ ወልቃይትን መመለስ የወልቃይትን ተንሳኤ ብርሃን ማየት የማይፈልግ ሰው፣ የጠለምትን ህዝብ የራያንም እንዲሁ ማየት የማይፈልግ ሰዎች ናቸው። እነዚህ ከየትም የነበሩ ተለቃቅሞ የመጡ ሰኔ 15 የፈጠራቸው ሰዎች ናቸው። እና አንደኛው ይህን ነው፣ ገብቶሃል። ስለዚህ ምንም ይሁን ምንም እኛ በአቋማችን ጠንተን ኮሚቴውንም የፖለቲካ ፓርቲም ማቋቋም አለብን። ይቀጥላል። ገብቶሃል። የወልቃይት ጉዳይ የሚያትገባው የኮሚቴውና ተናቦ ይዞታል እዚህ በኋላ ማለት ነው። ገብቶሃል፣ ገብቶሃል። ስለዚህ የወያኔን መቀበር የማይፈልጉ ሰዎች ከወያኔ ጋር የሚሰሩ ታውቃለህ፣ ባህር ዳር ምን እንዳለ በወልቃይት ተግቶ የሚሰራ ሰዎች የሚቀበሩበት፣ የማይኖሩበት፣ የማይሰነብቱበት አገር ነው። ሁለተኛው መቀሌ ነው ባህር ዳር። በየዩኒቨርሲቲው በተለያየ ነገር አልፎ ተርፎ ጎንደርን እስከ ማተራመስ ድረስ የደረሱበት ርቀት የት ላይ ጫፍ ደርሰው እንደነበረ ታውቃለህና ግራ የሚጋባ ነገር የለውም። ስለዚህ ኮሚቴውንም እናበረታታለን። ከኮሚቴው በስተጀርባም የፖለቲካ ፓርቲ አቋቁመን እንቀጥልበታለን። ከዚህ በኋላ ለወልቃይት የወልቃይት ህዝብ የሚወክለው ለወልቃይትና ለጠለምት የሚወክል ፓርቲ ይቋቋማል። አሁን ወልቃይት መመለስ ብቻ አይደለም የሚያስፈልገው። የወልቃይት ህዝብ የጠለምት ህዝብ የኢኮኖሚ ብልጽግናና እድገት እስከ ፓርላማ እስከ ፌዴራል ድረስ ገብቶ በስልጣንም በተለያየ ቦታ ያስፈልገዋል። ወደኋላ የሚባል ነገር የለም። ገብቶሃል? ይህንን እንዲሰራ ጠንክረን መስራት አለ። በዚህ ደረጃ ላይ መስራት አለብህ። ይህን ይህን ማድረግ አለብን። ያም ሆነ ያም ሆነ ድባቅ የሚታሉ እነዚህ ሰዎች ማለት ነው። ገብቶሃል? ምንም የፈለገ ነገር ቢያደርጉ ከዚህ በኋላ ወር ለወር እስከማንገናኝ ድረስ የመናገጃ አይሆንም ወልቃይት። ገብቶሃል? አይነገድበትም። የጠለምት ህዝብም አይነገድበትም። መስዋዕት የከፈለ ነው። 40 ዓመት መስዋዕት የተከፈለበት ነው። ገብቶሃል? 40 ዓመት መስዋዕት ከፍሎ ወያኔን ወደ መቀሌ በሸኝበት ሰዓት ወያኔን ለመመለስ የሚጥሩ ሰዎች ናቸው እነዚህ።
ትክክል።
እና ሰዎች እነዚህ ባንዳዎች በብር የሚደለሉ በሙስና በተጨማለቀ በደንብ በተጨማለቀ ኮሚቴ የተቋቋመ የማናውቀው ማን እንዳቋቋማቸው የማናውቅ አሁን አንድ ከጠለምት መጣ የተባለው በኮሚቴው በጠለምት ኮሚቴ የተከለከለ የተባረ ማህተሙን ይዞ የጠፋ አድርቃይና ዘሪማ ስብሰባ የተከለከለ ጎንደር ብቻ ተደብቆ እሱንም እንሄድበታለን ቀስ ብለን ማለት ነው። ተደብቆ ነው የሚንቀሳቀሰው። ባህር ዳር ሲሆን ነው ይፋ የወጣው። ለምን እዛ የሱ ቲፎዞች ብዙ ናቸው። ወያኔም ሁሉም በየአቅጣጫው እዛ አለ። ወያኔም ኦነግም ምንም ምንም ብዙ ነገር አለ ባህር ዳር ውስጥ ገብተዋል። ስለዚህ እኛ ማድረግ ያለብን በዚህ መንገድ ነው። ራያም አቋቁሟል። እኛ ፓርቲ አቋቁመዋል፣ ገብቷል። የራያ የዲሞክራሲ ፓርቲ አቋቁመዋል። ከወሎ ጋር ሆነው ይሰራሉ። በተለያየ ነገር የተያዘ ነው እና ጥምረት ከእንደዚህ እንደዚህ ጋር እኛም ፓርቲ እናቋቁማለን። የጠለምትና የወልቃይትን ህዝብ የሚወክል ፓርቲ ጎንደር ላይ ይቋቋማል። ቀጥልበታለን። እነዚህ ገዳይ ናቸው፣ የገዳይ ቡድን ናቸው። ህወሓትን ለመመለስ የሚጥሩ ሰዎች የማይገናኘውን የወልቃይት ጥያቄና የጠለምት ጥያቄ የቆየ ጫፍ ላይ የደረሰ ስንት መስዋዕት የተከፈለበት እነ ዶክተር አምባቸው ሁሉ በዛ ምክንያት እንደሞቱ እየታወቀ አውቀው ነው እነዚህ እንደዚህ የሚያደናብሩት ማለት ነው። ወንጀለኛ ናቸው እና ወያኔ ከተቀበረ በአጠቃላይ ወንጀለኛው ሁሉ ስለሚቀበርና ስለሚያዝ አብረው ከነሱ ጋር እንሙት፣ አሁን ወያኔ መነካት የለበትም ምናምን የሚሉ ውሸታሞች፣ አስመሳዮች የአማራን ህዝብ የሸጡ እኮ ናቸው። እነዚህ ሽጠው ወኪል ያልሆኑ አንድ ጊዜ የሆነ ጋር ይፈራረማሉ፣ አንድ ጊዜ የወሎ ፓርቲ ጋር ይፈራረማሉ፣ አንድ ጊዜ አማራን እንወክላለን ብለው ከተለያየ ነገር ፌርማ የሚፈጥሩ ከመግለጫ ውጭ ምንም ስትራቴጂ የሌላቸው የራስን ህዝብ ከመብላት ውጭ ከማስበላት ውጭ አጀንዳ የሌላቸው ሰዎች ያመጡትና ሙሰኛ ገዳዮች፣ ባንዳዎች፣ የወያኔ ቅጥረኛዎች ያደረጉት ነውና ግራ እንዳይጋባ አይደለም። ኮሚቴው ከኮሚቴው በስተጀርባ የፖለቲካ ፓርቲ እንዲቋቋም መስራት ይኖርብናል። በዚህ በዚህ ነው በቃ የወልቃይት ልጆች ማራገብ ያለብን። ይህን ለማለት ነው። አመሰግናለሁ። በርታ፣ አጥፋ። እሺ።
እሺ ሰሌ thank you፣ አመሰግናለሁ።